ወጣት አህመድ ኑር በሲዳማ ክልል ሸበዲኖ ወረዳ የፉራ ቀበሌ ነዋሪ ነው። ከዚህ ቀደም በህገ ወጥ ስራ ላይ ተሰማርቶ ራሱንም ሆነ ሀገሩን ሳይጠቅም መቆየቱን ይናገራል።
ስሰራ ያው አገኘው ስል መልሼ የማጣበት ሁኔታዎች አሉ። የተለያዩ የህግ እንትኖችን በማይበት ሰዓት ላይ የምሸሽበት ሁኔታዎች ነበሩ። በእንደዛ አይነት አጋጣሚ ላይ እያለሁ አንዴ በአጋጣሚ ላይ የተወሰደብኝ እቃዎች አሉ። በብዛት ከተወሰደ በኋላም እኔ የታሰርኩበት ሁኔታዎችም አሉ።
የሚሰራው ስራ እንደማይጠቅመው የተረዳው ወጣቱ ፊቱን ወደ ግብርናው በማዞር በቤተሰቦቹ መሬት ላይ የተሻሻለ ዝርያ ያላቸውን የተለያዩ ፍራፍሬዎችንና እንስሳትን በማልማት ተጠቃሚ መሆን ችሏል።
2.5 ሄክታር ነው መሬቱ። 500 የአቮካዶ ዛፎችን ከግብርና ጋር በመወያየት ሻሻሉ ዝርያዎች ሀስና ኢትንገርን የተከልኩበት ሁኔታዎች አሉ። አምስት አይነት ዝርያ ሙዞች የተተከሉበት ሁኔታዎች አሉ። ስለዚህ ከነዚህ ሁሉ አሁን ላይ ያው በሶስተኛ ዓመት ላይ ውጤቱን ያየሁበት ሁኔታዎች አሉ። ወደ ቢዝነሱ ስገባ አሁን ላይ ያው agro industrial park ጋር ውል ፈጽመን እነሱ ጋር ነው የማስገባው።
እንደ አህመድ ሁሉ ከዘመናዊ የቡና ምርት ጋር የተዋወቀው አርሶ አደር ቦዳ ሳኩማ በአካባቢው ካሉ 27 አርሶ አደሮች ጋር በመሆን በ8 ሄክታር መሬት ላይ በኩታ ገጠም በማምረት የቴክኖሎጂ መንደርን መፍጠር ችለዋል።
2 ሄክታር ግማሽ ነው መጀመሪያ። ከዛ ውጭ የተጨመረው ተጨማሪ መሬት አለ፣ ጎን በጎን ማለት ነው። ተጨማሪ የገባው ጭምር 8 ሄክታር ምናምን ነው። ያው ኩታ ገጠም ነው። አዋዳ ምርምር ነው። ከዛ የመጣ ቡና ያው በቴክኖሎጂ መንደር ምርመራ አድርጋ ዘንድሮ አበባ ተጀምሯል። አበባ እሱ አራግፈናል። ምክንያቱም ያው ዛፉ ሰፋ አይልም የሚል ከዛ ምርምር መጥቶ ስለነገሩ እሱን አንስተን መጪ ዓመት ትክክለኛ ቡና የሚይዝ ተስፋ ነው ያለን ነው።
የእነዚህን ሞዴል አርሶ አደሮች ማሳ ከክልሉ የተውጣጡ አርሶ አደሮች ጎብኝተዋል። ኢትዮጵያ ቡናን በማምረት የረጅም ዓመት ታሪክ ይኑራት እንጂ ከሌሎች የዓለም ሀገራት ተሞክሮ አንጻር ምርታማነት ላይ ክፍተት እንዳለ የሚያነሱት በሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የቡና ፍራፍሬና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሬ እየተደረገ ያለው የልምድ ልውውጥ ለአርሶ አደሩ ከምንነግረው ይልቅ ብናሳየው ምርታማነት ላይ ያለውን ችግር ለመቅረፍ ያስችለናል ይላሉ።
ብራዚል ላይ 20 ምናምን ኩንታል ተገኘ፣ ቪየትናም ላይ 24 ኩንታል ተገኘ የሚለውን ነገር ለአርሶ አደሩ ብንነግረው አምንም፣ ግን በአካል በሚያይበት ጊዜ የበለጠውኑ መነሳሳትን ይፈጥራል። በቡና ብቻ አይደለም፣ በአቮካዶም ነው።
የሀገር ውስጥና የውጭ ገበያን ያማከለ ውጤታማ የቡናና የአቮካዶ ልማት አርሶ አደሮችን በዘመናዊ የግብርና አስተሳሰብና በገቢ ተጠቃሚ እያደረገ መሆኑን ተመልክተናል ያሉት የልምድ ልውውጡ ተሳታፊዎች ተሞክሮውን ወስደን በማሳችን እንተገብራለን ብለዋል።